በጣም ሰላም ነኝ። ሰሞኑን ስንማማር ቆይተናል። በተለይም በዶሮ እርባታ ዘርፍ ላይ የተለያዩ መረጃዎችን ወደ እናንተ ሳቀብል ቆይቻለሁኝ። ዛሬም ደግሞ በእናንተ ጥያቄ መሰረት እንዲሁም ደግሞ አብዛኛዎቻችሁ ከትንሽ መነሳት እንደመጀመራችሁ ወይም ደግሞ እንደ ጀማሪ እንደመሆናችሁ ከትንሽ ቁጥር የ business plan ይዤላችሁ መጥቻለሁ። ምን ያክል ዶሮ ነው? 100 ዶሮ ለ100 ዶሮ የሚሆን የ business plan ይዤላችሁ ቀርቤያለሁ ማለት ነው። ከዚህ በፊትም እንዳቀረብኩላችሁ በተለያየ ቁጥር እያደረግኩኝ ለእናንተ እንዲሆን በእናንተ ፍላጎት ወይም ደግሞ በእናንተ አቅም ባላችሁ ካፒታል ወደ እናንተ ይዤ ለመቅረብ እየሞከርኩ ነው። ስለዚህ ዛሬ ደግሞ በ100 ዶሮ ለ100 ዶሮ ምን ያክል ገንዘብ ያስወጣኛል፣ እንዲሁም ደግሞ ወራዊ የሆነ ገቢ ደግሞ የማይቋረጥ ከጊዜው ጋር አብሮ የሚሄድ ምን ያክል ገቢ እናገኛለን የሚለውን ደግሞ በተጨማሪነት እናያለን ማለት ነው። ስለዚህ እንደነገርኳችሁ ነው። ዛሬ አነስ ያለ ቁጥር በዶሮ እርባታ ላይ አካባቢያችሁ ላይ ወይም ደግሞ ቤታችሁ ልትሰሩት የምትችሉት እንዲሁም ደግሞ በቀላሉ ራሳችሁ ሰርታችሁ ራሳችሁ ገቢ የምታገኙበት ተያያዥ የሆነ ስራ ሰርታችሁ ማለት ነው። ስለዚህ ምንም የማያደክም ነው። ምንም ተጨማሪ ጉልበት የማይጠይቅ ነው። አካባቢ ላይ የቤት ኪራይ አይጠይቅም። እንዲሁም ደግሞ ተጨማሪ የሰው ኃይል አይጠይቅም። ስለዚህ ራሳችን ሰርተን ራሳችን ትርፋማ የምንሆንበትን መንገድ ይዤላችሁ መጥቻለሁ ማለት ነው። ስለዚህ ለ100 ዶሮ ምን ያክል ገንዘብ ያስፈልገናል ወይም ደግሞ ምን ያክል cost ያደርገናል፣ በተጨማሪ ደግሞ በምን ያክል ዋጋ ነው እንቁላል ልንሸጥ የምንችለው፣ መኖ ምን ያክል cost ያደርገናል፣ መኖ ምን ያክል ይመገባሉ በግራማቸው ማለት ነው። እነዚህ ቄብ ዶሮች ወይም ደግሞ የ2 ወር ወይም ደግሞ የ75 ቀን ብዬ አስቀምጬላችኋለሁኝ። በዛ መሰረት የተለያዩ ነገሮች እነግራችኋለሁኝ። የስልጠና አገልግሎት የምትፈልጉ ወይም ደግሞ የስልጠና መሰልጠንና ወደ ስራ መሰማራት የምትፈልጉ ሰዎች በ0954621324 እየደወላችሁ መሰልጠን ትችላላችሁ፣ መመዝገብ ትችላላችሁ። ስለዚህ ያለነው ዱከም ነው፣ አድራሻችን ዱከም ነው። ስለዚህ በተለያዩ ስልጠና አዘጋጅተንላችኋል፣ ፓኬጅ አዘጋጅተንላችኋል። ሙሉ የዶሮ እርባታ ማወቅ እፈልጋለሁ፣ የግድ ያስፈልገኛል ይሄ እውቀት ሁሉንም ልሰራ እችላለሁ ብላችሁ የምታስቡ ከሆነ ፓኬጅ አዘጋጅተንላችኋል። በጣም በቅናሽ በጣም በትንሽ ገንዘብ ሁሉንም የዶሮ እርባታ የመኖ አዘገጃጀትንም ጨምሮ እንደ ቦነስ አስቀምጠንላችኋል ማለት ነው። ስለዚህ በተጨማሪ ደግሞ በእንቁላል ጣይ ሊሆን ይችላል፣ በጫጩት ሊሆን ይችላል፣ በመኖ ማቀነባበር ሊሆን ይችላል፣ በስጋ ዶሮች አያያዝ ሊሆን ይችላል፣ በእንቁላል ጣይ አጠቃላይ ስልጠና ሊሆን ይችላል። በዚህ በዚህ መሰልጠን ትችላላችሁ ማለት ነው። ስለዚህ ብዙ አይነት ኮርሶችን አስቀምጠንላችኋል። እድሉ የእናንተ ነው። እናንተ ሰርታችሁ መለወጥ ራሳችሁን በእውቀት ማነጽ ከፈለጋችሁ እኛ ጋር መጥታችሁ መሰልጠን ትችላላችሁ። ያለነው ዱከም ነው። በ0954621324 እየደወላችሁ መሰልጠን ትችላላችሁ። ሌላው ምንድን ነው? ቀጥታ ወደ ጉዳዩ ገባሉ። Like፣ share፣ subscribe ያላደረጋችሁ ለእናንተ አይናገርም፣ ምን ያክል ጠቃሚ እንደሆነ እናንተ ታውቁታላችሁ። ስለዚህ ይሄ ለእናንተ የሚነገር ነገር አይደለም። ግን አዲስ ለሆናችሁ like፣ share፣ subscribe በማድረግ subscribe ሊያደርጋችሁኝና እያያችሁ ላላችሁ ደግሞ እጅጉን አመሰግናለሁ ማለት ነው። ስለዚህ ወደ መጣሁበት ጉዳይ ልመለስ። እንደነገርኳችሁ ነው ቅድም 100 ዶሮ ብዬ ነግሬያችኋለሁ። 100 ዶሮ ምን ያክል cost ያደርገናል ወይም ደግሞ ምን ያክል ካፒታል ልንይዝለት ይገባል የሚለውን እናያለን። 100 ዶሮ በ180 ብር አስቀምጬላችኋለሁ። ከዚህ በፊትም እንደነገርኳችሁ ትንሽ የዶሮዎች መጨመር ይታያል እና ከዚህ ጋር ተያይዞ በ180 ብር አስቀምጬላችኋለሁ ማለት ነው። 180 ብር የ2 ወር ወይም ደግሞ የ75 ቀን እዚህ ጋር በቀንና በወር ነው ያስቀመጥኩላችሁ፣ ግራ እንዳትጋቡ ማለት ነው። 2 ወር ማለት 60 ቀን ነው እንደሚታወቀው። ስለዚህ 15 ቀን ጭማሪ ያላቸው እንደ average ይዤላችኋለሁ ማለት ነው። Specifically ወይም ደግሞ እነዚህ ነገሮች ይሄ ቁጥር constant ነው ማለት አንችልም፣ ወይም ደግሞ ሁሉም ዶሮ የቄብ የሚባሉት በእንደዚህ አይነት ቁጥር ናቸው ማለት አንችልም። ስለዚህ ይሄ እንደ average ይዤላችኋለሁ። አብዛኛዎቹ አሁን እየተሸጡ ያሉ ዶሮዎች 2 ወርና የ65 ቀን ወይ 75 ቀን ናቸው ማለት ነው። ከዚህ አንጻር ብትወስዱት ጥሩ ነው። ሌላው ምንድን ነው? ስለ አመጋገባቸው ወይም ደግሞ የመኖ ፍጆታቸውን እናያለን ማለት ነው። ከዚህ ጋር አያይዤ ዛሬ የምጨምርላችሁ ምንድን ነው በቀን የሚያስፈልጋቸው የካሎሪ መጠንም ጨምርላችኋለሁ ዛሬ። የብርሃንም ምን ያክል የብርሃን ሰዓት እንደሚያስፈልጋቸው እናያለን ማለት ነው። ስለዚህ ከ8 ሳምንታቸው 8.5 ሳምንታቸው almost ወደ 9 ሳምንት ወደሚገቡበት ነው ያስኩላችሁ። ግን መሆን ያለበት ከ8 ሳምንት ወይም ደግሞ ከ2 ወራቸው እስከ ምርት እስኪደርሱ ድረስ ያለውን ነው የምናየው ማለት ነው። የመኖ አጠቃቀማቸው በ8 ሳምንታቸው 47 ግራም ይጠቀማሉ። ሁሉም በግራም ነው የተቀመጠው እዚህ ጋር። ስለዚህ በ9 ሳምንታቸው 50 ግራም ይመገባሉ። በ10ኛ ሳምንታቸው 53፣ በ11ኛ ሳምንታቸው 56፣ በ12ኛ ሳምንታቸው 59፣ በ13ኛ ሳምንታቸው 63፣ በ14ኛ ሳምንታቸው 65፣ በ15ኛ ሳምንታቸው 68፣ በ16ኛ ሳምንታቸው 71፣ በ17ኛ ሳምንታቸው 75፣ በ18ኛ ሳምንታቸው 80፣ በ19ኛ ሳምንታቸው 86፣ በ20ኛ ሳምንታቸው 93 እያለ እነዚህ አሁን 20ኛ ሳምንታቸው ላይ ምርት ወደ መጀመር ምልክት የሚያሳዩበት አካባቢ ነው ማለት ነው። ስለዚህ በቀን ደግሞ የሚያስፈልጋቸው የካሎሪ መጠን ተቀምጧል። በ8 ሳምንታቸው 135 ኪሎ ካሎሪ በቀን ያስፈልጋቸዋል። 142 እያለ 9ኛ ሳምንታቸው ላይ፣ 10ኛ ሳምንታቸው ላይ 150፣ 11ኛ ሳምንታቸው ላይ 151 ኪሎ ካሎሪ ያስፈልጋቸዋል። በ12ኛ ሳምንታቸው 159፣ በ13ኛ ሳምንታቸው 170፣ በ14ኛ ሳምንታቸው 175 ኪሎ ካሎሪ ያስፈልጋቸዋል። በ15ኛ ሳምንታቸው 68 ግራም እንዲሁም ደግሞ 183 ኪሎ ካሎሪ ያስፈልጋቸዋል። በ16ኛ ሳምንታቸው 190 ኪሎ ካሎሪ ያስፈልጋቸዋል። በ17ኛ ሳምንታቸው 199 ኪሎ ካሎሪ ያስፈልጋቸዋል። በ18ኛ ሳምንታቸው 216 ኪሎ ካሎሪ ያስፈልጋቸዋል። በ19ኛ ሳምንታቸው 232 ኪሎ ካሎሪ ያስፈልጋቸዋል። በ20ኛ ሳምንታቸው ደግሞ 251 ኪሎ ካሎሪ ያስፈልጋቸዋል ማለት ነው። ስለዚህ ይህንን መገንዘብ ይኖርብናል። መኖ አጠቃቀም ወይም ደግሞ መኖ mix በምናደርግበት ሰዓት ምን ያክል ኪሎ ካሎሪ ያስፈልጋቸዋል የሚለውም ከዚህ ጋር መረዳት ይኖርብናል ማለት ነው። ስለዚህ በእድገታቸው ልክ መጀመሪያውን ስንጀምር ከ135 ነበር የጀመርነው። 251 ላይ ምርት ከጀመሩ በኋላ የሚያስፈልጋቸው ነው ማለት ነው። ስለዚህ እነዚህ ማወቅ ይገባናል ማለት ነው። ኪሎ ካሎሪ ማለት የኃይል ምንጭ የምናገኝበት ወይም ደግሞ ዶሮዎቹ የሚያስፈልጋቸው የኃይል መጠን ማለት ነው። በቀን ውስጥ ምን ያክል ያስፈልጋቸዋል የሚለውን እናያለን። ሌላው ምንድን ነው እዚህ ጋር መረዳት ያለብን፣ ለምሳሌ ከ8 ሳምንታቸው ላይ እዚህ ጋር ግልጽ እንዲሆንላችሁ ከአንድ ሳምንታቸው ድረስ የብርሃን አጠቃቀማቸውን አንደኛ ሳምንታቸው ላይ 24 ሰዓት ብርሃን ማግኘት ይኖርባቸዋል። ለምን? ጫጩት ስለሆኑ ሙቀት ያስፈልጋቸዋል። በሁለተኛ ሳምንታቸው 24 እንደዛው፣ በሶስተኛ ሳምንታቸው 20 እየቀነሰ ነው የሚሄዱት። ለምን? እድገታቸው እየጨመረ ከማሞቂያው እየራቁ ስለሚመጡ ቀስ በቀስ በሶስተኛ ሳምንታቸው 20 ሰዓት ያስፈልጋቸዋል የሙቀት ማለት ነው። ስለዚህ እዚህ ጋር 20 ካለ በኋላ አራተኛ ሳምንታቸው ላይ 12 ብሎ እንዳለ ከአራተኛ ሳምንታቸው እስከ 18ኛ ሳምንታቸው ድረስ 12 ሰዓት ነው የሚያስፈልጋቸው የብርሃን መጠን ማለት ነው። ከዚህ ጋር ተያይዞ 19ኛ እና 20ኛ ሳምንት የጭማሪ ያሳያል የብርሃን አሰጣጣቸው ማለት ነው። ለምን? ወደ ምርት እየገቡ ስለሆነ የሴቴ ዘር እንዲሁም ደግሞ የወንዴና የሴቴ ዘር በእንቁላል ውስጥ የመነቃቃት አይነት ባህሪ ይፈልጋል። ለምን? ይሄ ደግሞ የሚሆነው በብርሃን አማካኝነት ነው ማለት ነው። ስለዚህ የሴቴ ዘር እንቁላል እንድታመርት ወይም ደግሞ ወደ ማህፀን እንቁላል እንዲገባ process እንዲሆን የሚያደርገው የብርሃን መጠን ነው ማለት ነው። ወይም ደግሞ ብርሃን ስለሚያስፈልጋቸው የእንቁላል process እንዲሆን ወይም ደግሞ የሚገፋፋ የሚያነሳሳው ብርሃን ነው ማለት ነው። ስለዚህ ይሄ በጣም አስፈላጊ ነው፣ ለእንቁላል ጣዮች አስፈላጊ ነው የሚባለውም በዚህ ምክንያት ነው ማለት ነው። ስለዚህ 14 ሰዓት በ19ኛ ሳምንታቸው፣ በ20 ሳምንታቸው 15 ሰዓት ይበራላቸዋል ማለት ነው። ስለዚህ ከዚህ ጋር በተያያዘ ልታውቁ ይገባል። ብርሃን ያስፈልጋል ሲባል ለምንድን ነው የሚያስፈልገው የሚለውንም መጠየቅ ይኖርባቸዋል ማለት ነው። ስለዚህ በእንደዚህ አይነት ምክንያት ነው ብርሃን ሊያስፈልግ የሚችለው። እንግዲህ አይተናል፣ የመኖ አጠቃቀማቸውንም አይተናል፣ የብርሃን አሰጣጣቸው አይተናል። እንዲሁም ደግሞ ኪሎ ካሎሪ በቀን ምን ያክል ኪሎ ካሎሪ ያስፈልጋቸዋል የሚለውንም አይተናል ማለት ነው። ይሄ business plan ለየት የሚያደርገው የብርሃን አሰጣጥና ኪሎ ካሎሪ በአሁኑ ጨምሬበታለሁ ማለት ነው። በቀጣዮቹም እንደዚሁ የተለያዩ ነገሮች ከጊዜ አንጻር እያመጣጠንኩ አቀርብላችኋለሁ፣ ስልቹ እንዳትሆኑ ማለት ነው። ስለዚህ ቀጥታ ወደ መኖ ፍጆታቸው እነዚህ 100 ዶሮዎች ምን ያክል መኖ ይፈጃሉ የሚለውን 8.66 ኪሎ፣ እነዚህ ግራሞቹን አጠቃላይ ስንደምራቸው 8.66 ኪሎ ይመጣሉ። እነዚህም በሰባት ማባዛት ነው፣ ወደ 60.62 ኪሎ ይመጣል ማለት ነው። Per one chicken ለምርት እስክደርስ ድረስ 60.62 ኪሎ ትመገባለች ማለት ነው፣ አንድ ዶሮ ማለት ነው። ስለዚህ ይሄኛው 60.62 ሲባዛ በ100 ወደ 6062 ኪሎ መጥቷል ማለት ነው። ለዶሮዎች አንድ እነዚህ አሁን አጠቃላይ እነዚህ 100 ዶሮዎች አንዷ ዶሮ 60 የምትመገብ ከሆነ 100 ዶሮዎቹ ደግሞ ወደ 6062 ኪሎ መጥቷል ማለት ነው። ስለዚህ ለ100 ዶሮዎች ማለት ነው። ይሄ ማለት ወደ እዚች ጋር ወደ 6.6 ኩንታል ይመጣል ማለት ነው አጠቃላይ ማለት ነው። ይሄኛውን 6000 ለ100 ማካፈል ይኖርብናል። 6062ን ለ100 ማካፈል ይኖርብናል። ስለዚህ ወደ 6 ነው የሚመጣው፣ 6 ኩንታል ማለት ነው። ስለዚህ እነዚህ 6 ኩንታል ወይም ደግሞ ይሄ 6 ኩንታል በ1700 ብር እናባዛዋለን፣ ወደ 10,200 አካባቢ ነው የሚመጣው የመኖ ፍጆታችን ማለት ነው። ለእነዚህ ዶሮዎች አጠቃላይ ለምርት እስኪደርሱ ድረስ ባለው የመኖ ፍጆታቸው 6 ኩንታሉ ማለት ነው። 6 ኩንታሉ ወደ 10,200 ብር አካባቢ ነው የሚመጣው። 10,200 ብር ነው የሚመጣው ማለት ነው። ስለዚህ የመኖ አጠቃቀማቸው በዚህ መልኩ ልትረዱት ይገባል ማለት ነው። አጠቃላይ 6000 ኪሎቸው የመጣው ማለት ነው። እነዚህ ዶሮዎች ለምርት እስኪደርሱ ድረስ የመጣው ኪሎ 6062 ኪሎ ነው ማለት ነው። ስለዚህ በመቶ ማካፈል ነው። ስለዚህ ወደ 6 ይመጣል። ስድስቱን በመቶ ሳይሆን በ1000 ነው፣ ይቅርታ፣ በ1000 ታካፍሉታላችሁ። ይሄኛውን 6000ውን 6062ቱን በ1000 ስታካፍሉት ወደ 6 ይመጣል ማለት ነው። 6 ኩንታል ይመጣል ማለት ነው። Approximately እያጠጋጋን ነው የምንሰራው። ስለዚህ ይሄኛውን ስድስቱን ኩንታል በ1700 ብር ብናባዛው 10,200 ብር ይመጣል ማለት ነው። ሌላው የመመገቢያ 350 ብር በቁጥር 3 ይዤላችኋለሁ። የመጠጫም እንዲሁ 3፣ እነዚህ 1050 ብር፣ 1050 ብር፣ 2100 ብር አጠቃላይ ይመጣሉ ማለት ነው። ስለዚህ የቤት ኪራይ የለባችሁም፣ የሰራተኛ የለባችሁም። ሌሎች ጥቃቅን ወጪዎች የሚባሉ ይኖሩበት ልክ እንደ ጭድ፣ እንደ nest፣ የእንቁላል መጣያ nest ምናምን እዚህ ውስጥ አልገባም። ስለዚህ ያንን በአካባቢያችሁ ከሚገኝ ጥቃቅን ነገር 100 ዶሮዎች ስለሆኑ ምንም አይነት ብዙ cost የሚፈልግ ነገር አይደለም። ስለዚህ ከዚህ ጋር ተያይዞ እዚህ ውስጥ አልጨመርኩም፣ እናንተ መጨመር ትችላላችሁ ማለት ነው። ሌላው ምንድን ነው? አጠቃላይ እነዚህ ወጪዎች ስንት መጡ ወይም ደግሞ ስንት ብር ያስፈልገናል ወደሚለው እንምጣ። 30,600 ብር ያስፈልጋችኋል አጠቃላይ ለእነዚህ ዶሮዎች ለምርት እስኪደርሱ ድረስ የሚበቃችሁ፣ ከምንም አይነት ገቢ የማታገኙበት፣ ለምርት እስኪደርሱ ድረስ ምንም አይነት ገቢ የማታገኙበት 30,600 ብር ያስፈልጋችኋል ማለት ነው። ስለዚህ ይህን ያክል ገንዘብ ሊኖራችሁ ይገባል 100 ዶሮዎችን manage ለማድረግ ወይም ደግሞ ወደ ስራ ለመግባት ማለት ነው። ሌላው ምንድን ነው? ወደ ገቢያቸው እንግባ። ለምሳሌ አሁን እነዚህ 100 ዶሮዎች 90 እንቁላል ይሰበሰባል ተብሎ ይገመታል። ለምን? በቁጥራቸውም ትንሽ ናቸው። ከእንክብካቤም አንጻር ሰፋ ተፍታተው ወይም ደግሞ ዘና ብለው ነው የሚኖሩት ማለት ነው። ለምን? በቁጥር ብዙ በሆኑ ቁጥር የጉልበተኞች ወይም ደግሞ በአቅም ያላቸው ዶሮዎች ስለሚመገቡ ትንንሽ ዶሮዎች ወይም ደግሞ ቀጫጫ ዶሮዎች ዩኒፎርም የሆነ አስተዳደግ አይኖራቸውም በአጠቃላይ ማለት ነው። ስለዚህ እነዚህ 100 ዶሮዎች ግን በጣም ትንሽ ስለሆኑ በቂ ቦታም ስለሚኖራቸው ብዙ ቦታ ስለማይፈጁ ምርታቸው ከፍ ይላል ተብሎ ይታሰባል። ስለዚህ እስከ 90 እንቁላል ይዤላችኋለሁ ማለት ነው። ይህንን 90 እንቁላል በወራዊ ነው የምናስበው ማለት ነው። እስከ 2700 ብር፣ 2700 እንቁላል ወራዊ ምርት ሊኖረን ይገባል ማለት ነው። እነዚህ 2700 እንቁላል የሚኖረን ከሆነ በ5 ብር ከ50 አሁን እየተሸጠበት ባለው ሁኔታ ስናይ ደግሞ ምን ያክል ይመጣል? ወደ 14,500 ብር ጠቅላላ ሽያጭ ይኖረናል ማለት ነው። ይሄ መኖ ሳይቀነስለት ነው ማለት ነው። ከዚህ ውስጥ የምንቀንሰው መኖ ብቻ ነው። ሌላው የሰራተኛ፣ የቤት ኪራይ ምናምን ምናምን በጣም ትንሽ ቁጥር ስለሆነ በዚህ አያዋጣም ማለት ነው እንደዛ የምንሰራ ከሆነ። ስለዚህ የመኖ ወጪ እናያለን። ለምሳሌ አሁን 120 ግራም ይመገባሉ እነዚህ ዶሮዎች፣ ወደ 12 ኪሎ በቀን ሊመገቡ ይችላሉ። ወደ 3.6 ኩንታል ደግሞ እነዚህ 12 ኪሎ በ30 ብናባዛው ወደ 3.6 ኩንታል ድረስ ይመገባሉ እነዚህ ዶሮዎች በወር ማለት ነው። ስለዚህ ይሄ 3.6 ኪሎ በ1700 ብር ብናባዛው ወደ 6120 ብር አካባቢ ይመጣል። ስለዚህ እነዚህ 6120 ብር 14,500 ብር ቅድም ጠቅላላ ሽያጭ አስገብተናል። ከዛ ሽያጭ ላይ 6120 ብር እንቀንሳለን ማለት ነው። ወደ 8380 ብር የተጣራ ገቢ እናገኛለን በየወሩ ማለት ነው። በ100 ዶሮ አስቡት እንግዲህ። ስለዚህ ቁጥሩ ከፍ ባለ ቁጥር ደግሞ ገንዘባችን በጣም እየጨመረ ነው የሚሄደው። ትርፋማነታችን በዛው ልክ ከፍ እያለ ይሄዳል ማለት ነው። ስለዚህ ዛሬ ያየነው ስለ 100 ዶሮ ምን ያክል ያስፈልጋል የሚለው ነው። እዚህ ጋር ማሰብ ያለባችሁ ነገር ምንድን ነው? የቦታ management፣ ይሄ deep littering system የምትጠቀሙ ከሆነ በተለይም ደግሞ እነዚህ 100 ዶሮዎች በ cage system ብትጠቀሙ የተሻለ ነው የሚሆነው፣ የተሻለ ውጤታማ ትሆናላችሁ። ለምን? የ feed consumption ኣቸውን በጣም ዝቅተኛ ስለሆነ እንዲሁም ደግሞ የመነካከስ ሊኖር ይችላል፣ በበሽታ የመያዝ እድላቸው በጣም እየቀነሰ ነው የሚሆነው። ስለዚህ በ cage system ብትጠቀሙ የተሻለ ነው። ለምን? ብዙም cost አያደርጋችሁም። ለ100 ዶሮ ማለት በጣም ትንሽ ነው። ስለዚህ ራሳችሁ በእንጨት መስራት ትችላላችሁ። ዲዛይኑን ጎግል አድርጋችሁ battery cage system ብላችሁ ማየት ትችላላችሁ። ስለዚህ ከዛ ጋር ዲዛይኑን ወስዳችሁ ቤታችሁ በቀላሉ የምታሰሩት ወይም ደግሞ የምትሰሩት ነገር ስለሆነ ይህንን ከዛ አንጻር ብትመለከቱት ጥሩ ነው። Cage system ስንጠቀም የተለያዩ advantage ኦች አሉ። ከዚህ በፊት ቪዲዮ ሰርቼላችኋለሁ። እዛ ላይ መለስ ብላችሁ ስለ cage system ጥቅም እና ጉዳት አስቀምጬላችኋለሁ። እዛ ጋር ማየት ይኖርባችኋል ማለት ነው። ስለዚህ ከዚህ አንጻር ብትመለከቱት ጥሩ ነው። ይሄ በጣም አካባቢያችሁ ላይ ጎን ለጎን ልትሰሩት የምትችሉ ምንም ጊዜ የሚወስድ ነገር አይደለም። ወይም ደግሞ እነዚህ ጥብቅ ክትትል የሚፈልጉ አይነት አይደሉም። ለምን? በቁጥር በጣም ትንሽ ስለሆኑ በበሽታ የመያዝ እድላቸው በጣም ዝቅተኛ ነው። የመነካከስ ሊሆን ይችላል። የመሞት እድላቸው በጣም ዝቅተኛ ነው። በተለይ የእንቁላል ጣዮች ስለሆኑ በጣም የ mortality rate ኣቸው በጣም የቀነሰ ስለሆነ ከዚህ ጋር ተያይዞ ጎን ለጎን ቤት ውስጥ ልትሰሩት የምትችሉት ስራ፣ ሴትም ከሆናችሁ የቤት እመቤት ከሆናችሁ አካባቢያችሁ ላይ ልትሰሩ የምትችሉ በግቢያችሁ የሆነች ቦታ ላይ ቦታዋን ቤት ሰርታችሁላቸው ወይም ደግሞ እንደነገርኳችሁ battery cage ን በመጠቀም በቀላል መልኩ በየወሩ ይህን ያክል ገቢ ለቤት ፍጆታ እየተጠቀማችሁ እንዲሁም ደግሞ እየሸጣችሁ የራሳችሁን ገቢ የምታገኙበት ሁኔታ ተፈጥሯል ማለት ነው። በጣም ቀላል፣ በጣም ቀላል ግን ጥሩ ገቢ የሚያስገኝ አይነት ስራ ነው። ስለዚህ ይህንን ከግምት ውስጥ አስገብታችሁ በዚህ በሰራሁላችሁ business plan 200ም ልታደርጉ ትችላላችሁ፣ ቀንሳችሁ 50ም ልታደርጉ ትችላላችሁ፣ 25ም 20ም 10ም እያላችሁ በአቅማችሁ መስራት በምትፈልጉ መልኩ አብዛኛዎቻችሁ ጀማሪዎች ስለሆናችሁ እንደ መጀመሪያ ያክል በትንሽ ቁጥር አስገብታችሁ ቢዝነሱ ምን ይመስላል፣ ምንድን ነው የሚከብደው፣ እንደተወራው ነው ወይ፣ ልጁ የነገረን ነገር እውነት ነው ወይ፣ ይሄ ቻናል የሚያወራው ነገር እውነት ነው ወይ የሚለውን፣ ምን ምን challenge ኦች አጋጥመውናል ወይም ደግሞ ይገጥሙናል የሚለውን ነገር በትክክል ብታዩ የተሻለ ነው የሚሆነው ማለት ነው። ስለዚህ ስልጠና አገልግሎትም የምትፈልጉ ካላችሁ እኛ ጋር እየመጣችሁ እየሰለጠናችሁ በእውቀት እየተሞላችሁ ሆናችሁ ወደ አካባቢያችሁ ተመልሳችሁ ደግሞ ትርፋማ ራሳችሁንም ቤተሰቦቻችንም አካባቢውንም የምትለውጡበት ሁኔታ እንዲፈጠር እኛ ተግተን እየሰራ ነው ማለት ነው። ስለዚህ እኛ ጋር እየመጣችሁ ስልጠና በቄብ አለ፣ በእንቁላል ጣይ አለ፣ በስጋ ዶሮዎች አለ፣ በመኖ ዝግጅት አጠቃላይ ስልጠና አለ። ስለዚህ እየመጣችሁ አድራሻችን ዱከም ነው። በ0954621324 እየደወላችሁ እኛ ጋር እየመጣችሁ በትንሽ ገንዘብ፣ በጣም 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 በአሁን ጊዜ በጣም ትንሽ ገንዘብ በሚባል ሁኔታ ከፍላችሁ ሰልጥናችሁ ወደ አካባቢያችሁ መመለስ ትችላላችሁ። ስለዚህ ይህንን ይመስላል ማለት ነው። ዛሬ ስለ 100 ዶሮ አውርተናል። 100 ዶሮዎች ምን ይመስላሉ ወይም ደግሞ ምን ያክል cost ያደርገናል የሚለውን detail መረጃ አይተናል። ስለዚህ በጣም ቀላል ነው። ትንሽ ገንዘብ ነው የምታወጡት፣ ግን በየወሩ ጠቀም ያለ ገንዘብ የምታገኙበትን ዘዴ ነግሬያችኋለሁ ማለት ነው። አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ይህ ጠቃሚ ቻናል ነው። እጅግ በጣም ስለ ዶሮ እርባታ የምትማሩበት፣ በነፃ information የምትወስዱበት ቻናል ነው። ስለዚህ like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስክንገናኝ።